ሰላም ሰላም ቤተሰቦች፣ ዩናይትዳውያን እንዴት ናችሁ? እነሆ ተገናኝተናል። አሁን የ international break ጨዋታዎች ትላንት በሙሉ አብቅተዋል። ስለዚህ ወደ ናፈቀን ወደምንዝናናባቸው የሊግ ጨዋታዎች ልንመለስ ቤተሰቦቻችን። ትላንት የ international break ጨዋታዎች ሲያበቁ ታዲያ ምን አይነት ክስተቶች ነበሩ? ከዩናይትድ ተጫዋቾች ጋር በተያያዘ በተለይ ማነሳላችሁ በጣም ጥሩ ጥሩ የሆኑ ዜናዎች አሉ። በተለይ በሲቲ በኩል አሁን የተጎዱባቸው ተጫዋቾች 13 ደርሰዋል። ስለዚህ በደርቢው ጨዋታ ላይ በጉዳት ምክንያት ማርሙሽ አይኖርም ተብሎ እየተገለጸ ነው የሚገኘው። ይሄ የደርቢ ጨዋታን እንግዲህ ቀደም ብዬ ዜና ማድረስ ከጀመርኩ ቆይቻለሁ። ዛሬም ተጨማሪ መረጃዎችን ስለ ደርቢው ማደርሳችሁ ይሆናል። ጨዋታዎች ውጭ ደግሞ ያስኩላችሁ አንዳንድ መረጃዎች አሉ፣ በጣም ወሳኝ የሆኑ። የዩናይትድ የአማካይ ዝውውር እቅድ በፋብሪሲዮ ሮማኖ በተደጋጋሚ እየተረጋገጠ ነው የሚገኘው። ምን ሊያደርጉ ነው ያሰቡት? አማካይ ክፍል ላይ መቼ ነው የሚያስፈርሙት? ከጥር የዝውውር መስኮት ጀምሮ ሊያመጧቸው የሚችሉ ተጫዋቾች ተብለው የተነገሩ አሉ። እነኛን ትሰማላችሁ ቤተሰቦቻችን። አብራችሁኝ ከቆያችሁ ሌሎችም በርከት ያሉ መረጃዎችን ነው የምታገኙት። Family ዎች እንደተለመደው አብሮነታችሁ አይለይኝ፣ አብራችሁኝ ሁኑ በላለው መልካም ቆይታ። የማንቸስተር ዩናይትድ ተጫዋቾች ከዛሬ ጀምሮ በካሪንግተን ሪፖርት እንዲያደርጉ ይጠበቅባቸዋል። የ international break ጨዋታዎች ትላንት ተጠናቋል። ቤተሰቦቻችን እንደምታውቁት ሌሊት የተካሄዱ በላቲን አሜሪካ ጨዋታዎች ነበሩ። ትላንት በመላው ዓለም በተለይ በአውሮፓና በአፍሪካ የተደረጉ በርካታ የማጣሪያ ጨዋታዎች ነበሩ የዓለም ዋንጫ። ይህንን ጨዋታዎች ካደረጉ በኋላ በቀጥታ ነው እንግዲህ ካሉበት ሀገር እየሆኑ በትራንዚት አንዳንድ ተጫዋቾች በፍጥነት ዛሬ ተመልሰው በካሪንግተን ሪፖርት እንዲያደርጉ በአሰልጣኙ በሰጣቸው መመሪያ መሰረት እንግዲህ ዛሬ ሪፖርት ያደርጋሉ ሁሉም ማንቸስተር ገብተው ተብሎ እየተጠበቀ ነው የሚገኘው። ይሄ ያልተጠበቀ ነው እንግዲህ በብዛት ያው ነገ ነው ዛሬ ጉዞ ባደርገው ነገ ይገባሉ ተብሎ ይጠበቃል። ጠዋትም ሪፖርት ሊያደርጉ ይችላሉ። ብቻ በገቡበት ሰዓት ሪፖርት አድርገው ግን በጊዜ ለደርቢው ጨዋታ መዘጋጀት ይጀምራሉ ነው ትልቁ መረጃ። ቤተሰቦቻችን የ international ኡ break አሁን አብቅቷል። ስለ ተጫዋቾች አንዳንድ መረጃዎችን እንግዲህ ዛሬ ማድረስ ይቀጥላሉ። አዲስ የጉዳት ዜና አለ። በዩናይትድ በኩል ያስደስታል። በሲቲ በኩል ግን ለሲቲዎች በጣም ጥሩ ዜና አይደለም። ሼሽኮ፣ ብሩኖ ፈርናንዴዝ፣ ሄቨን፣ ሌኒ ዮሮ፣ አማድ፣ ማቲያስ ዴሊክት እንደዚሁም ባይንደር፣ ካሴሚሮ፣ ብሪያን እምቡሞ እና ኡጋርቴ ሪፖርት ያደርጋሉ ዛሬ ተብሎ ይጠበቃል። ዲያጎ ዳሎ ደግሞ ያው እስከ ጉዳቱም ቢሆን መጥቶ ሪፖርት እንደሚያደርግ ነው። ብቸኛው የተጎዳ ተጫዋች ነው። ዩናይትዶች እድለኛ ናቸው። እውነት ለመናገር ከነኚህ ተጫዋቾች በጉዳት ሪፖርት ሊያደርግ የሚችለው ዲያጎ ዳሎ ብቻ ነው። ሌሎቹ በሙሉ ጤነኝነት ነው የሚመለሱ። ወደ እንደው አንዳንድ የያዝንላችሁ መረጃዎች ከማለፋችን በፊት ከዚሁ ከ international መረጃዎች ጋር አያይዘን ከዩናይትዳዊ ከሆኑ ነገሮች ጋር አንዳንድ ጉዳዮችን ልበላችሁ ቤተሰቦች። ማርከስ ራሽፎርድ ከረዥም ጊዜ በኋላ ጎል አስቆጥሯል እና ትላንት እንግሊዝ ብሔራዊ ቡድን 5-1 በሆነ ውጤት መሰለኝ I think ያሸንፈው ባልሳሳት ቤተሰቦቻችን። እና በዚህ ጨዋታ ላይ ራሽፎርድ ጎል ካስቆጠረ በኋላ ደስታውን የገለጸበት እንደዚሁ መንገድ ከሰርቢያ ጋር ሲጫወቱ ነው። 5-0 ነው ያሸነፉት ቤተሰቦች እና ደስታውን በጣም ጥሩ አድርጎ ነው የገለጸው ማለት ነው። እና ከፊቱ ታየው ነበር ማርከስ ራሽፎርድ እንግዲህ ለእንግሊዝ ብሔራዊ ቡድን ጎል ካስቆጠረ በጣም ቆይቷል እና ሲተችም ነበር። በባለፈው ጨዋታም እንዲሁ ከአንዶራ ጋር ሲጫወቱ በጣም ጥሩ ኳስ አባክኖ ነበር እና የሰሞኑን ትችት ታውቃላችሁ። ከባርሴሎና ከሌቫንቴ ጋር በሚጫወቱበት ሰዓት ተጫዋቹ የማይሆን ነገር አድርጓል በሚል በባለፉት ዜናዎችም ላይ እንዲሁ ስነግራችሁ ነበር። ከዛ በኋላ ሁሉ ዜና ወጣ እኮ፣ ተስተባበለ። የባርሴሎና ሰዎች በጊዜ ተጫዋቹን ወደ ዩናይትድ ሊልኩት ይችላሉ ምናምን ተብሎ ሲወራ ነበር። ሃንስ ፍሊክ ግን ለተጫዋቹ መጪ ጨዋታዎች ላይ እንዲሁ ተጨማሪ እድል እንደሚሰጡት ሲነገር ቆይቶ በኋላ በጊለም ባልጌ በተባለው ታዋቂው ስፔናዊ ጋዜጠኛ አማካይነት ሐሰት ነው፣ ባርሴሎናዎች እቅድ የላቸውም። በዛ ላይ ደግሞ ኮንትራቱ ላይ ያስገድዳቸዋል። ዩናይትድ ያው እሱን በአንድ ዓመት የውሰት ውል ነው የሰጠው። ስለዚህ ዩናይትድ መልሰው ውሰድ የሚባልበት ምንም አይነት የሚያስገድዱበት ምክንያት የላቸውም። ባርሴሎና ልጁን መልሶ መላክ ማለት ነው እና ይሄ ለማርከስ ራሽፎርድም ቢሆን የእግር ኳስ ሕይወትም ሆነ ለተጫዋቹ ስነ ልቦና ጥሩ አይሆንም። አሁን ባርሴሎናዎች terminate አድርገው ልጁን ቢመልሱት ይሄ ወሬ መስተባበሉ በጣም ጥሩ ዜና ይመስላል። ትላንት ደግሞ ጎል ማስቆጠሩ ለልጁ ጥሩ መነቃቃት ነው። ይሄንን ጎል የማስቆጠር rate ኡን ይዞ ሄዶ ደግሞ እዛ ባርሴሎና ቤት መልሶ ሊደግመው የሚችልበት እድል እንደሚኖር መገመት ይቻላል። ይሄ አንዱ የታዘብነው ነው። ቤተሰቦቻችን፣ እንግሊዞች በነገራችሁ ላይ በቶማስ ቱኸል አሰልጣኝነት ካለፉት አምስት ጨዋታቸው አምስቱን አሸንፈዋል። አልባንያን 2-0፣ ላቲቪያን 3-0፣ እንዲሁም አንዶራን 1-0፣ በድጋሚ አንዶራን በሜዳቸው 2-0 እና ሰርቢያን ትላንት ምሽት 5-0። ቶማስ ቱኸል የእንግሊዝ ብሔራዊ ቡድን አሰልጣኝ ከሆኑ በኋላ በአምስት ጨዋታ ምንም ጎል ሳይገባባቸው ነው ማለት ነው አምስቱንም ጨዋታዎች ማሸነፍ የቻሉት። ሆይላንድም ጎል አስቆጥሯል። በነገራችን ላይ ከዴንማርክ ጋር እንደዚሁ ደስታውን ሲገልጽ ነበር ከቀድሞ የዩናይትድ የቡድን አጋሩ ፓትሪክ ዶርጉ ጋር በመሆን። ይህም ለዩናይትድ ደጋፊዎች እንዲሁ ሆይላንድ ጎል ማስቆጠር መመለሱ ወደ ጎል ማስቆጠር በጣም የሚያስደስት ነበር። ከሁሉም ነገር ግን በጣም ቀልብ የሳበው እና ብዙዎች መነጋገሪያ ያደረጉት የክርስቲያኖ ሮናልዶ ጉዳይ ነበር። ሮናልዶ 943 የእግር ኳስ career ጎሎች ላይ ደርሷል። በ40 ዓመቱ ማለት ነው። ቤተሰቦቻችን፣ 27 ጎሎችን በ2025 ማስቆጠር ችሏል። በ40 ዓመቱ 27 ያህል ጎሎችን በ2025 ማስቆጠር የቻለ ተጫዋች ሆኗል ማለት ነው። እና ትላንት ክርስቲያኖ ሮናልዶ ጎል ማስቆጠሩን ተከትሎ አሁን ከካርሎስ ሉዊዝ ጋር ተስተካክሏል ማለት ነው። ይሄ የጓቲማላ ተጫዋች ነው። ይሄ የጓቲማላ ተጫዋች በብሔራዊ ቡድን ለሀገሩ ያስቆጠራቸው የጎሎች ብዛት 39 ናቸው። 47 ያህል ጨዋታዎችን አድርጎ ማለት ነው። ስለዚህ ትላንት ክርስቲያኖ ሮናልዶ በፔናልቲ ጎል ማስቆጠሩን ተከትሎ እኩል 39 የ international የብሔራዊ ቡድን ጎሎችን በማስቆጠር ተስተካክሎታል ማለት ነው። እና የዓለም ዋንጫ ነው፣ በነገራችሁ ላይ የዓለም ዋንጫ በርካታ ጎሎችን እንዲሁ በማስቆጠር ማለት ነው። በዓለም ዋንጫ ማጣሪያ ይሄንን ታሪክ የመስበር ደግሞ እድል አለው ክርስቲያኖ ሮናልዶ። እንደምታውቁት ያው እየተጫወተ ያለ ነው። ወደፊትም ለፖርቹጋል ብዙ ጨዋታዎችን ቢያደርጋል ተብሎ ይጠበቃል። ስለዚህ 40 ጎል ላይ ደርሶ ይህንን ሪከርድ ለመስበር የቀረው አንድ ጎል ብቻ ነው ማለት ነው። አሁን እኩል ሆኗል ከካርሎስ ሩይዝ ጋር። ክርስቲያኖ ሮናልዶ 48 ጨዋታ አድርጎ ነው እንግዲህ 39ኛ ጎሉን ትላንት ያስቆጠረው። ሊዮኔል ሜሲ ከዚህ በኋላ መቼስ ያስቆጥራል ተብሎ አይጠበቅም። የአርጀንቲና ብሔራዊ ቡድን ትላንት ተጫውቶ ያለ ሜሲ ትላንት 1-0 በሆነ ውጤት ተሸንፏል። ቤተሰቦቻችን፣ ስለዚህ ሊዮኔል ሜሲ አልነበረም። ሊዮኔል ሜሲ ደግሞ የመጨረሻ ጨዋታውን እንዲሁ በአርጀንቲና ምድር ለብሔራዊ ቡድኑ እንዳደረገ ተነግሮ መሰናበቱን ታስታውሳላችሁ። 72 ጨዋታ ነው እንግዲህ ያደረገው ሜሲ። በ72 ጨዋታ 36 ጎል አስቆጥሮ ሶስተኛ ደረጃ ላይ ይገኛል። ክርስቲያኖ ሮናልዶ ከሜሲ እና እንዲሁም ኢራናዊው አሊ ዳዬ ጋር ቀድሞ አንደኛ ሆኖ የሚጨርስበት እድል በጣም ሰፊ ነው ማለት ነው። ይህን ሪከርድ የሚይዝበት እድል። ለማንኛውም ትላንት ግን ትንሽ ከፖርቹጋል ብሔራዊ ቡድን ጨዋታ ጋር የሚያገናኘው ነገር ምንድን ነው ከዩናይትድ ጋር ብላችሁ ካላችሁ፣ ያው ክርስቲያኖ ሮናልዶ የቀድሞ የዩናይትድ ተጫዋች ነው፣ legend ነው። Plus ጨዋታው ከተጠናቀቀ በኋላ ግን የሆነው ነገር ትንሽ ስላስገረመኝ ነው። የክርስቲያኖ ሮናልዶ የልብ አድናቂ ነው የሚባለው የሊቨርፑሉ ተጫዋች፣ ባለፈው አርሰናል ላይ እጅግ በጣም ግሩም የሆነች ቅጣት ምት በማስቆጠር አርሰናል እንዲያሸንፉ የረዳው ሶቦስላይ ማሊያ መቀየር ይፈልግ ነበር። የክርስቲያኖ ሮናልዶ big fan ነው ታውቃላችሁ ቤተሰቦቻችን። እና ትላንት ክርስቲያኖ ሮናልዶ አንዳንድ በሚያደርጋቸው movement ኦች ላይ ደስታውን ሲገልጽ የሚያሳዩ ምስሎች ወጥተው መነጋገሪያ ሆኖ ነበር። ሶቦስላይ የልብ አድናቂ ቢሆንም እንዴት እንደው ግለሰብን ከሀገር ያስቀድማል በሚል ብዙ መነጋገሪያ ሆኖ አስተያየት ሁሉ ሲሰጥበት ነበር። እና በሆነ movement ክርስቲያኖ ሮናልዶን በሚያደንቅ በሚመስል እንቅስቃሴ እጆቹን ዘርግቶ celebrate ሲያደርግ ያሳያል። እና እንግዲህ ክርስቲያኖ ሮናልዶን ማድነቁን እና ለብሔራዊ ቡድን መጫወቱን ተጫዋቹ እንግዲህ ረስቶታል ማለት ነው። አድናቆቱ በጣም ከፍ ያለ መሆኑን ተከትሎ ለዛ ይመስላል በክርስቲያኖ ሮናልዶ ጥሩ መንቀሳቀስ ተጫዋቹ ደስታውን እንደዚሁ ሜዳ ላይ ሲገልጽ የነበረው። ለማንኛውም ሊቨርፑል አርሰናል ላይ ያስቆጠራትን ያቺ የቅጣት ምት ጎል ምረሳት አይደለችም። ግን ሶቦስላይ ምን አደረገ መሰላችሁ? ትላንት ብሩኖ ፈርናንዴዝን ያው ይተዋወቀዋል። በእንግሊዝ ፕሪሚየር ሊግ አብረው ነው የሚጫወቱት። በዛ ላይ ደግሞ በቅርበት ሊያውቀው የሚችለው ከፖርቹጋል ብሔራዊ ቡድን ተጫዋቾች በደንብ አሁን ብሩኖ ነው። እና ክርስቲያኖ ሮናልዶ ማግኘት ታውቃላችሁ ቀላል አይደለም። ስለዚህ ለብሩኖ ፈርናንዴዝ I think ማሊያውን ይሰጠውና ሶቦስላይ ከክርስቲያኖ ሮናልዶ ጋር ማሊያውን እንዲያመጣለት ለማድረግ ጥረት አድርጎ ነበር።
ነገር ግን ክርስቲያኖ ቀደም ብሎ ማሊያውን ለሌላ ተጫዋች ሰጥቶት ተቀያይሮ ስለነበረ ሮናልዶ በምላሹ ማሊያውን ሊሰጠው አልቻለም። ስለዚህ ብሩኖ ፈርናንዴዝ አምጥቶ ማሊያውን ለዞቦስላይ እንደዚሁ ሊመልስለት ማለት ነው ሲል ሮናልዶ አብሮት ነበር። ሮናልዶ መጥቶ እንደዚሁ ተጫዋቹን ጨብጦት የዞቦስላይን ማሊያ ከብሩኖ ፈርናንዴስ ተቀብሎ ወስዶ እኔ አሁን ማሊያ የለኝም፣ ለሌላ ሰው already ሰጥቼዋለሁ። ስለዚህ በቀጣይ ወር ላይ የ international break ሲኖር ይኖራል። እንግዲህ ቀጣይ የሆኑ የዓለም ዋንጫ ማጣሪያዎች የሚቀጥላሉ ቤተሰቦቻችን፣ የብሔራዊ ቡድን ጨዋታዎች ማለት ነው። እና በዚህ international break ጨዋታ ላይ ወደ ፖርቹጋል ስትመጣ ሃንጋሪ እና ፖርቹጋል ሲጫወቱ እዛ ላይ እሰጥሃለሁ ማሊያውን ብሎ እዛ ላይ ቃል ይገባለታል። የዞቦስላይን ማሊያ በዛ መልኩ ክርስቲያኖ ሮናልዶ ከብሩኖ ፈርናንዴስ ተቀብሎ ይወስዳል ማለት ነው። እና እነኚህ ሁለት ሰዎች እንደዚሁ እርስ በርስ የተደናነቁበት፣ ክርስቲያኖ ሮናልዶ ለተጫዋቹ ክብር የሰጠበት እና ዞቦስላይም የእሱን ማሊያ ለመቀየር እና በብሩኖ በኩል የሄደበት መንገድ በርካቶች እየተነጋገሩበት ያለ ጉዳይ ነው። እንደዚሁም ክርስቲያኖ ሮናልዶን በርካቶች ያመሰገኑበት ሆኗል ማለት ነው። አርሰናል ላይ ያችን እጅግ የምታምር ጎል በማስቆጠሩ ክርስቲያኖ ሮናልዶ ወዶታል ብለው ሁሉ አስተያየት የዩናይትድ ደጋፊዎች እንዲሁ ሰጥተዋል። ያው ያችን ጎል ተመልክቶ ዞቦስላይን ያላደነቀ የእግር ኳስ ቤተሰብ ይኖራል ብዬ እኔ በግሌ አላስብም። ለማንኛውም ከ international break ኦች እነኚህን ተመልክቻለሁ ቤተሰቦች። የሃላንድ ግን ትላንት እንደው አምስት ሰራ፣ ሃትሪክ እና ሃትሪክ ይባላል አይደል? አምስት ሲሰራ ግን ምንድን ነው የሚባለው? እስቲ ካወቃችሁ ቤተሰቦች comment ላይ አስፍሩልኝ። አንድ ተጫዋች ሶስት ጎል ሲያስቆጥር ሃትሪክ ሰራ ተብሎ ይደነቃል። አምስት ጎል ሲያስቆጥርስ ምን ተብሎ ነው የሚደነቀው ወይንም የተለየ ቃል ሊሰጠው የሚችለው የሚለውን ማለት ነው። ለማንኛውም ሃላንድ ጉዳት ላይ ነበር። አሁን ከማንቸስተር ደርቢ ጨዋታ ጋር በተያያዘ ተጫዋቹ እንደውም በደርቢ ጨዋታ ላይ ሊሰለፍ ይችላል የሚሉ ወሬዎች ነበሩ። ትላንት ግን ተሰለፈ። ጉዳቱ ደረሰበት የተባለው ተጫዋቹ አገጩ ላይ ነው እና ፊቱ ላይ ማለት ነው። ይሄ ጉዳት የደረሰበት ደግሞ ባስ ውስጥ ሲገባ ነው። ከባሱ ወንበር ጋር ተጋጭቶ ነው፣ መግቢያ በር ጋር ተጋጭቶ ብቻ I think በእንደዚህ አይነት መልኩ ጉዳት ደርሶበታል ተብሎ ተገልጾ ነበር። ግን ሃላንድ ትላንት ተሰልፎ ጉዳቱም ያስታውቃል። ፊቱ ላይ scratch ኡ ነበረ። ግን ያስቆጠራቸው የጎል ብዛቶች እንግዲህ የማይታመኑ ናቸው። አምስት ጎል አስቆጥረዋል። 11-1 ነው ያሸነፈችው ኖርዌይ። እና በዚህ ጨዋታ ላይ አምስት ጎል ማስቆጠሩን ተከትሎ በእርግጥ የተጫወቱት ከሞልዶቫ ጋር ነው። በጣም ትንሽ የሆነች ቡድን ነች ሞልዶቫ። በፊፋ ranking ይሄን ያህል ጎል ያስቆጥራሉ ተብሎ ባይጠበቅም ግን በሰፊ የጎል ልዩነት እንደሚያሸንፉ ሲነገር ነበር። ሃላንድ አምስት አስቆጠረ። በዛ ምክንያት በፉትሞብን ታውቃላችሁ rating ይሰጣል እና በፉትሞብ application ታሪክ እስካሁን ድረስ ከ10 10 rating የተሰጣቸው ተጫዋቾች አምስት ናቸው። ከአምስቱ ነው እንግዲህ ሃላንድ አንዱ የሆነው ማለት ነው። አራት ነበሩ እነኚህ የተሰጣቸው፣ አንዱ I think ሊዮኔል ሜሲ ነው። ስለዚህ አምስተኛው ተጫዋች ሆኖ ሃላንድ ትላንት ከ10 10 የተሰጠው ተጫዋች ሆኗል ማለት ነው። ለማንኛውም ዋናው point ሃላንድ ለደርቢው ጨዋታ ይሰለፋል ማለት ነው። ይሄ ለሲቲ ደጋፊዎች የሚያስደስት ነው። ግን ምናልባት እንግዲህ ሞልዶቫ ላይ ያንን ጎል አስቆጠረ ማለት ዩናይትድ ላይ ያንን ጎል ያስቆጥራል ማለት አይደለም። ቤተሰቦቻችን፣ ሞልዶቫና ማንቸስተር ዩናይትድ ፍጹም የተለያዩ ስለሚሆኑ ማለት ነው። ሲቲዎች ግን እንደው እዚህ ጋር ልጨምርና ቤተሰቦች፣ በአጠቃላይ የተጎዱባቸው ተጫዋቾች ወደ 13 ተጠግተዋል። በባለፈው ዜና ላይ ሳደርሳችሁ 12 ተጫዋቾች ተጎድተዋል። የተመለሰው አንድ ተጫዋች ብቻ ነው ብያችሁ ነበረ። ትላንት 12 ነው ያልኳችሁ። ትላንት ደግሞ እንግዲህ አንድ ተጫዋች ተጎድቷል። ያውም በጣም ቁልፍ የሆነ ተጫዋች ማለት ነው ቤተሰቦች። ይሄ ተጫዋቹ ማርሙሽ ነው። በትላንቱ ጨዋታ ኢጂፕት ከቡርኪና ፋሶ ጋር ከሜዳቸው ውጭ ጨዋታቸውን አድርገው ነበረ። ይሄን ጨዋታ ቢያሸንፉ ግብጾች በቀጥታ ለዓለም ዋንጫው ማለፍ ይችሉ ነበር። ነገር ግን ያለ ጎል የተጠናቀቀው 0-0 ጨዋታ ላይ ኡመር ማርሙሽ ገና በ9ኛው ደቂቃ ላይ ነው የተጎዳው ማለት ነው። በ4ኛው ደቂቃ ላይ ጉዳቱ ተሰምቶት ነበር፣ ግን የሆነ treatment ተሰጠው እንዲቆይ ሜዳው ላይ ተደረገ። ግን ተጫዋቹ በኋላ ላይ አልቻለም። በዛ ምክንያት ተጫዋቹ በ10ኛው ደቂቃ አካባቢ ተቀይሮ ሊወጣ ተገዷል ማለት ነው። ስለዚህ ይሄ ጉዳቱ የከፋ ነው ተብሏል። በደርቢው ጨዋታ ላይ ኡመር ማርሙሽ እንደማይሳተፍ አሁን ቤተሰቦቻችን ተረጋግጧል ማለት ነው። በጣም ለዩናይትድ ጥሩ መልካም የሆነ ዜና ነው። በእርግጥ ይኸው ሲቲ ይኸው በእያንዳንዱ ቦታዎች ላይ ቤተሰቦቻችን ጥራት ያላቸው ተጫዋቾች ባለቤት ናቸው። ነገር ግን ማርሙሽ ደግሞ በዚህ ሰዓት ማለት ባለፉት ሁለት ያደረጉትን ጨዋታ የጀመረ ልጅ ነው እና ከሲቲ squad ውስጥም ስታየው በጣም አስፈሪ የሆነው ተጫዋች የጎል ዕድሎችን በመፍጠር በተለይ ኦመር ማርሙሽ ነው የሚመስለው አሁን በዚህ ሰዓት። ግን ይሄ ተጫዋች አሁን ለሲቲ በእሁዱ 8 ሰዓት ከ30 በሚደረገው የማንቹኒያን ደርቢ ላይ እንደማይሰለፍ ተረጋግጧል ማለት ነው። ከዚህ በፊት እንዳልኳችሁ ብሪያን ቼርኪም ጨዋታው ላይ አይደርስም። ለ2 ወር ነው የተጎዳው። ኮቫቺችም እንደዚሁ አማካዩ አይሰለፍም። ተከላካዩ ግቫርዲዮል እንደዚሁም ማርከስ ቤትኔል የተባለው ግብ ጠባቂም በተመሳሳይ እንዲሁ ካልቪን ፊሊፕስ የተባለው አማካይ አይሳተፍም በደርቢ ጨዋታ ላይ ተብሎ ተነግሯል። ከዛ ውጪ የነ ጆን ስቶንስ ከእንግሊዝ ብሔራዊ ቡድን ካምፕ ውጭ ሆኗል በጉዳት ምክንያት። ኩሳኖቭ፣ ሪኮ ሉዊስ፣ ሪያን ኤይት ኑሪ፣ ፊል ፎደን እና ኒኮ ኦሬሊ የተሰኙ የማንቸስተር ሲቲ ተጫዋቾች በደርቢ ጨዋታ ላይ እንደማይሳተፉ፣ ምናልባት ከጉዳት ሊመለስ የሚችለው ተጫዋች ብቸኛው ጉዳት ላይ ነበረ ሳቪኒሆ ለዩናይትድ ጨዋታ ይደርሳል ተብሎ ተነግሯል ማለት ነው። ይሄ ጨዋታ እሁድ ምሽት 18 ሰዓት ከ30 በእነሱ፣ I think በእኛ ደግሞ 12 ሰዓት ከ30 ላይ የሚደረግ እጅግ ተጠባቂ የሆነ ጨዋታ ነው። በአጠቃላይ ከሲቲ በኩል 13 ተጫዋቾች ጉዳት ላይ ናቸው፣ ይሰለፋሉ ተብሎ አይጠበቅም የማርሙሽን ጨምሮ። በዩናይትድ በኩል ደግሞ ጉዳት ላይ ናቸው ከተባሉ አራት ተጫዋቾች ሁለቱ እንደማይሰለፉ almost ተረጋግጧል። አንዱ ማርቲኔዝ ነው። ማርቲኔዝ በቅርቡ ይመለሳል፣ ከጉዳቱ አገግመዋል ቤተሰቦች። ከዛ ውጭ ደግሞ ከፖርቹጋል ብሔራዊ ቡድን ካምፕ በጉዳት ምክንያት የወጣው ዲያጎ ዳሎ ይገኛል። እሱም እንደማይሰለፍ እየተረጋገጠ ነው። ማቲያስ ኩኛ ግን ጨዋታው ላይ፣ ማቲያስ ኩኛ ጨዋታው ላይ ማለት ነው ቤተሰቦች፣ በ best ተሰላፊነት ይጀምራል ተብሎ ባይጠበቅም ግን ቢያንስ ከ bench ተነስቶ ጨዋታውን ሊሳተፍበት እንደሚችል መገመት ትችላላችሁ። ሰሞኑን post ከሚያደርጋቸው ነገሮች አንጻር ማለት ነው። ግን የተረጋገጠ አይደለም። ተጫዋቹ ልምምዶችን ቀለል ያሉ መስራት ግን ጀምሯል ብለን ብንይዘው ይሻላል። ቋሚ ሆኖ እንደሚሰለፍ እርግጠኛ መሆን አንችልም። የሜሰን ማውንት ጉዳት ጉዳይ ደግሞ እስካሁን አልለየለትም። ቤተሰቦቻችን፣ በቋሚነት ጨዋታው ላይ ይጀምር ወይ ደግሞ ጉዳቱ ከባድ አይደለም ተብሏል ወይ ደግሞ ተጫዋቹ bench ሆኖ ጨዋታው ላይ ተቀይሮ ይግባ የሚታወቅ ነገር የለም። ወይንስ ከና ይሰለፍ የሚለው ነገር አይታወቅም። ከሱ ከማውንት ይልቅ ግን ይበልጥ ኩኛ በማንቸስተር ደርቢ ጨዋታ ላይ መሳተፍ እድል ሊኖረው እንደሚችል እንደዚሁ መጠበቅ ትችላላችሁ ቤተሰቦች። ስለዚህ የዩናይትድ አሰላለፍ አሁን ኩኛ ጉዳት ላይ መሆኑን ተከትሎ የሚከተለው የዩናይትድ አሰላለፍ ሊሆን ይችላል ተብሎ ይጠበቃል። አጥቂ መስመር ላይ ሼሽኮን ቋሚ አድርገው ቢያሰልፉት ሩበን አሞሪም በርካታ የዩናይትድ ደጋፊዎች ይመኛሉ 9 ቁጥር ላይ። አሁን ምናልባት ኮቢ ሜኖ የመሰለፍ ዕድል የሚያገኝበት ጨዋታ ሊሆን ይችላል የደርቢው ጨዋታ፣ ምክንያቱም ሜሰን ማውንት የለም ተብሎ ነው የሚታሰበው፣ ይጀምራል ተብሎ አይጠበቅም። እንዲሁም ማቲያስ ኩኛም ቋሚ ሆኖ ይጀምራል ተብሎ ስለማይጠበቅ የሁለቱ የ10 ቁጥር ቦታ ተጫዋቾች አለመኖራቸውን ተከትሎ ኮቢ ሜኖ ደግሞ ይበልጥ effective ነው በሚባልበት የ10 ቁጥር ቦታ ላይ ብሩኖ ፈርናንዴዝን ቦታ ይዞ እንዲጫወት ሊደረግ ይችላል። የግራ 10 ቁጥር ቦታ ማለት ነው። ብሪያን እምቡሞ በቀኙ 10 ቁጥር ቦታ ላይ ይገኛል። እንዲሁም በ fullback ቦታ ላይ ያው ታውቃላችሁ ዶርጎ አለ በግራው፣ በቀኝ ደግሞ እንግዲህ አማድ ዲያሎ ይገኛል ወይም ይሰልፋል ተብሎ ይጠበቃል። መሀል ላይ ደግሞ በ pivot ልክ እንደተለመደው አሞሪም እንደሚጠቀመው ብሩኖ እና ካሴሚሮን ይጠቀማል ተብሎ ይጠበቃል። ተከላካይ መስመር ላይ ግን አሞሪም ከዚህ በፊት ባደረጋቸው ጨዋታዎች እንደታዘብነው ሉክ ሾው፣ ዮሮ እና ዴሊትን ነው ይጠቀማል ተብሎ የሚጠበቀው። ምናልባት የሀሳብ ለውጥ የሚያደርግ ከሆነ ደግሞ በጣም ጥሩ ዜና ለደርቢው ጨዋታ በነገራችሁ ላይ የሞሮካዊ international ማዝራዊ ከጉዳት መመለስ ለሩበን አሞሪም ሌላኛው አማራጭ ሊሆን ይችላል። የዚህ ተጫዋች መመለስ ለዩናይትድ በነገራችሁ ላይ በጣም ጠቃሚ ነው፣ በማጥቃቱም በመከላከሉም። በተለይ በዚህ season ካየነው ከዩናይትድ አጨዋወት አንጻር ማዝራዊ ለዚህ ጨዋታ መመለሱና available መሆኑ ለዩናይትድ የሚያስደስት ዜና ነው የሚሆነው። ዜናዎቻችን እንቀጥል። ቤተሰቦቻችን ቪዲዮን like ማድረግ አትርሱ። Family ዎች ቪዲዮን like አድርጉት። ላስታውሳችሁ በሚል ነው እንግዲህ በመሀል የኦናናን ጉዳይ እናንሳና የኦናና ወደ ቱርክ መሄድ ወደ ትራብዞንስፖር ወደሚባል ክለብ ሄዶ ፈርሟል ብለን ነበር። Almost አሁን ኦናና የሚፈርመው ነገ ይሄዳል። ዛሬ ረቡዕ ነው። International ጨዋታ ጨርሷል።
ጉዞ ያደርጋል ነገ ወደ ቱርክ። እዛው ነገ ሕክምና ምርመራውን አድርጎ አጠናቆ ያው ይጨርሳል ተብሎ ነው የሚጠበቀው። እዛው ሊፈርም ይችላል ወይ አርበም ይፋ ሊሆን ይችላል ማለት ነው። ኦናናን በነገራችሁ ላይ እዚህ ጋር ወደ ቱርክ ተከትሎታል የዩናይትዱ ታይለር ማሌሲያ። የመጨረሻ ውሳኔው እየተጠበቀ ይገኛል። ዩናይትዶች ተስማምተዋል። ኢዩስፖር ተብሎ የሚጠራ ሌላ ክለብ አለ፣ እዛው ቱርክ ያለ ክለብ ነው። ኢዩስፖር ይሄን ተጫዋች ለማስፈረም ከዩናይትድ ጋር ስምምነት ላይ ደርሰዋል የሚል መረጃ ነው የወጣው። በውሰት ነው የሚያስፈርሙት፣ ቋሚ ዝውውር አይደለም። ስለዚህ ሁለቱንም ተጫዋቾች ዩናይትዶች ወደ ቱርክ ለመላክ ተስማምተው ጨርሰዋል ማለት ነው። የመጨረሻ ውሳኔ በማሌሲያ በኩል እየተጠበቀ ይገኛል። ሌላም አማራጭ ስለሌለው ተጫዋቹ ይሄን እድል ይጠቀማል ተብሎ ይጠበቃል። ወደ ኦናና ጉዳይ ስመለስ ቤተሰቦች፣ ኦናና ትላንት ኬፕ ቨርዴ እና ካሜሩን ጨዋታ አድርጎ ነበር። ባለ ዋንጫ ማጣሪያ ታውቃላችሁ። ያው ኦናና የካሜሩን ብሔራዊ ቡድን ቋሚ ግብ ጠባቂ ነው እና ተሰልፎ ነበር። ትላንት ኬፕ ቨርዴ ያስቆጠረችው ጎል ግን ኦናናን እያስተቸው ይገኛል። እውነት ለመናገር ቤተሰቦች፣ ያው ትንሽም ቢሆን በዩናይትድ ቤት በጣም ብዙ ስለተተቸ ኦናና የተከላካዮች ጥፋትም ቢሆን ጎሎች በተቆጠሩ ቁጥር እሱ ነው በቅድሚያ የሚተቸው እና በትላንቱም ጎል ላይ ስህተት ነበር። ካሜሩን የትላንቱን ጨዋታ ብታሸንፍ almost ለማለፍ በጣም ትቃረብ ነበር ወደ ዓለም ዋንጫ። ከመሀል ሜዳ ነው እንግዲህ የተከላካዮች መጀመሪያ ስህተት የሰሩት፣ መሀል ሜዳ አካባቢ ይሆናል ስህተት የሰሩትን ተጠቅሞ በጣም በፍጥነት ነው ሲሮጥ የነበረው እና አንዱ እንደውም የኬፕ ቬርዴው ማዱኬ እያለ ሲያደንቀው ነበረ። የተጫዋቹን movement እንዲሁም የፀጉር አሰራሩን ምናምን አይቶ ማለት ነው እና በጣም በ speed ይሮጥ ስለነበረ አምልጧቸው በመሀል ኦናና ኳሱን ቀድሞ ወጥቶ የማዳን እድል ነበረው። ምክንያቱም ከግብ ጠባቂው ቦታ ከ line ኑ ለቆ ቢወጣና ቢሮጥና ቢመጣበት ኖሮ አጥቂው ላይ ያለውን angle ያጠብበት ነበር እና ኦናና እዛው ነው still ሆኖ እዛው ነው ሲጠብቅ የነበረው ማለት ነው ኳሱን እስኪመታ ድረስ። አሁን ያ አጥቂ ያችን ኳስ ይዞ ሄዶ ኦናና እዛው ባለበት ሁኔታ ላይ ከሆነ በጣም ሰፊ የሆነ angle ክፍተት እንደሚያገኝ ግብ ጠባቂው ይሄ የታወቀ ነው እና ይሄ በጣም basic የሆነ ነገር ነው። እንዴት አንድ ግብ ጠባቂ እቺን ነገር ይስታል? ይሄ አንድ አካዳሚ ላይ እንኳን ራሱ አካዳሚ ላይ ተጫዋቾች ሲሰለጥኑ ይሄ የሚያገኙትን እውቀት ነው፣ የሚያውቁት ነገር ነው። በጣም በታችኛው level ማለት ነው። አንድ ግብ ጠባቂ፣ አንድ አጥቂ በተለይ በጣም space ካለ፣ ከጎሉና አጥቂው እየመጣ ካለበት ቦታ መሀል በጣም space ካለ፣ ብቻውን ኳስ ይዞ የሚመጣ ከሆነ ሮጦ ወጥቶ ግብ ጠባቂው ያችን ኳስ angle ኡን ለማጥበብ እና ያችን ኳስ ለማዳን መሞከር መቻል አለበት። ምክንያቱም ግብ ጠባቂው በቀረበው ቁጥርና እጁን እግሩን ምናምን በዘረጋበት ቁጥር ሊያስቆጥር ቢችልም ግን angle ኡን ያጠብበታል ማለት ነው። እዛው still ሆኖ የሚቆም ከሆነ ግን ያው ግብ ጠባቂው ነው የተሻለ የማስቆጠር እድል ያለው እና በዛ መልኩ ግብ አስቆጠረበት። ኦናና በጣም ተተቸ። ከዛ በኋላ የሆነው ነገር ግን አሳዘነኝ። ታውቃላችሁ አፍሪካ ውስጥ ብዙ ጨዋታ ከተደረገ በኋላ ደጋፊዎች ግልብጥ ብሎ ነው ወደ ሜዳ የሚገቡ እና በዛ መልኩ ወደ ሜዳ እንደዚህ ገብተው ኦናናን ብቻውን ያገኙታል። ያው ተጫዋቾቹን ሲገቡ ወደ መልበሻ ክፍል ማለት ነው እና ኦናና በጣም ተበሳጭቷል። ታውቃላችሁ የማይሆን ጎል ነው የተቆጠረበት። በዛ ላይ እየተተቸ ነው፣ ያውቀዋል እንደሚተች ደግሞ። በዛ ላይ ደግሞ የዩናይትድ ተጫዋች መሆኑን፣ ግብ ጠባቂ መሆኑን ተከትሎ ብዙ የዩናይትድ ደጋፊዎች በመላው ዓለም በሄዱበት በሄደበት ሁሉ ጩኸት አለ፣ ፎቶ እንነሳ፣ እንደዚህ እንደዚህ እናድርግ፣ ቪዲዮ ይሰሩበታል። እና ትላንት አንድ የኬፕ ቨርዴ ደጋፊ ይመስለኛል ፎቶ ወይ ቪዲዮ እንዲህ እነሳ ብሎ አስቡት። በዛ mood ውስጥ ሆኖ ኦናናን እንትን ይለዋል፣ ይጠይቀዋል እና ኦናና ገፍትሮ ነው ልጁን እንትን ያለው ማለት ነው። ቪዲዮ አለ ተለቋል። እና ኦናና ይገፈትሯል። በጣም ብስጭት ውስጥ ሆኖ ነው ያለው። ትላንት እውነት ለመናገር ኦናና አሳዘነኝ። አሁን በዩናይትድ ቤት ይቆይ ምናምን እያልኩኝ አይደለም ወይ እንደው የተለየ ዩናይትድ እሱን በድሎታል ይሄን በማድረጉ እያልኩኝ አይደለም። ቤተሰቦቻችን ግን ሳይ አሁን የትኛውም ስህተት ኦናና ላይ ትችት እንዲሰነዘርበት የሚያደርግ ይመስለኛል። Of course የእሱም ስህተት አለ፣ እኔ የማልክደው እና ተጫዋቹ ደግሞ victim እየሆነ ነው። በየሄደበት ቦታ ሁሉ መቀለጃ አይነት ነገር፣ bully መደረግ ነገር በዩናይትድ ደጋፊዎችም በሉት በሌሎችም ደጋፊዎች በሉት እና መቀለጃና መሳቂያ እየሆነ ነው እና ወደ ቱርክ ሄዶ ራሱን መልሶ ቢያገኝ እኔ ለኦናና እንደ ኦናና ማለት ነው ደስ ይለኛል። በጣም ስለተተቸ ለዩናይትድ አይሆንም ተጫዋቹ፣ ለዩናይትድ የሚሆን ግብ ጠባቂ አይደለም። ስለዚህ ሌላ ቦታ ሄዶ ደግሞ በዚህ መልኩ እንደዚህ ሲተችና እንደዚህ ሲወርድ ማየት ትንሽ ያሳዝናል።
ለማለት ነው። ለማንኛውም ይሄ ያለ ልጁ ግን ትንሽ ብስለት እንደሚጎለው ነው የምትረዱት። Of course የዩናይትድ ጥፋት ነው። አሁን በሳምንት ለሱ 170 ሺህ ፓውንድ ከፍሎ እና 55 ሚሊዮን ዩሮ ከፍሎ ማምጣት ኤሪክ ቴንሃግ የሰሩት ትልቅ ስህተት ነው። እሱን በባለፈው ቪዲዮ አውርተንበታል ቤተሰቦች። ኤሪክ ቴንሃግ ዩናይትድን ይበልጥ መቀመቅ ውስጥ ከቶት ሄዶ ራሱ ባመጣው ውጤት ብቻ ሳይሆን በአስፈረማቸው ተጫዋቾች በጣም ውድ የሆኑ በሱ ኤጀንሲ ሴግ ተብሎ በሚጠራው ነግሬያቸዋለሁ የሰራቸው በጣም አስቀያሚ የሆኑ money laundry ስራዎች አሉ እና ከነኛ ስህተቶች መካከል አንዱ የኦናና ስህተት ነው። 170 ሺህ ፓውንድ ደግሞ ዩናይትድ እንዲከፍለው ሆኗል። ዩናይትድ አውሮፓ ሻምፒዮንስ ሊግ ስለማይጫወት ስለማይሳተፍ ብሎ 50 ሺህ ፓውንዱን ቀንሱበት። ከዛም 120 ሺህ ፓውንድ ነው አሁን የሚያገኘው። ምን ብሎ ነው መጣ የተባለው ኦናና ሰምታችኋል። I think ከዚህ በፊት ምክንያቱን አልሰማንም፣ ግን ደሞዜን ጨምሩ ብሎ ለዩናይትድ ሰዎች ሲጠየቅ ነበር ተባለ። ምንድነው ምክንያት ተብሎ እንዱ ሲጠየቅ ልጁ ካሜሩን ውስጥ foundation አለኝ፣ በኦናና foundation የሚባል እና ህፃናትን ታዳጊዎችን ስለምረዳ ብዙ ወጪ ያለብኝ እና ይህን ወጪ እንደው cover አላደረኩም የሚል ምክንያት አቀረበ ብሎ ዘ አትሌቲክ ጋዜጣ ዘገበው። በጣም ገረመኝ ልጁ ምን ያህል የዋህ እንደሆነ ማለት ነው። አስባችሁታል ቤተሰቦች? አሁን አለኝ እዛ የምረዳቸው ልጆች አሉ፣ እኔ የምደግፋቸው በእኔ ቁጥጥር ስር የሆኑ ድሃዎች አሉ ካሜሩን ውስጥ። ስለዚህ ለእነሱ መርዳት አለብኝ፣ ደሞዜ ሊቀነስ አይገባም ብሎ ዩናይትድን አስቡት እስቲ 1 2 ፓውንድ 3 5 10 ፓውንድ ለሰራተኞች ምሳ አላወጣም ብሎ ከነኛ 10 ፓውንድ የቀነሰን ቡድን እና ወጪ ቅነሳ እያደረገ ያለን ቡድን 50 ሺህ ፓውንዱን ስጡኝ በሳምንት ብሎ መጠየቅ በወር እኮ 200 ሺህ ፓውንድ ማለት ነው። በአመት ደግሞ ስታሰሉት በጣም ብዙ ይሆናል። አንድ ምናምን ሚሊዮን ፓውንድ አካባቢ ይሆናል ማለት ነው። እና እኔ የዋህነቱ ነው እዚህ ጋር የተረዳሁት። ይሆናል እሺ ይሉኛል ብሎ ማሰቡ በራሱ በጣም ልጁ ትንሽ እንደማያውቅ የሚያሳዩ ቤተሰቦች እንደማያውቅ። ሩበን አሞሪም አለ ዘ አትሌቲክ የተባለው ጋዜጣ፣ ሩበን አሞሪም በኦናና ላይ የመጨረሻ እንዲለቅ ውሳኔ ወሰኑበታል። ባለፈው ክረምት ላይ ትዝ ይላችኋል ቤተሰቦቼ፣ ባለፈው ክረምት ላይ ተጫዋቾች የረፍት ጊዜያቸውን ሲያሳልፉ ኦናና እዛ ካሜሩን ሆኖ ባደገበት በተወለደበትና እግር ኳስን እየተጫወተ ባሳለፈበት መንደር ደረቅ በሆነ መሬት ላይ ሳወራበት ነበር ካስታወሳችሁ ቤተሰቦች፣ ደረቅ በሆነ መሬት ላይ ንጹህ ደረቅ እኮ ነው፣ አማካይ ሆኖ መሀል ሜዳ ላይ ሆኖ ይጫወታል። አስቡት፣ እዛ ቦታ ላይ tackle አለ፣ እንደው ብዙ አይወርዱበትም እንጂ ራሱም አዳልጦት እኮ መሬቱ ጥሩ ባለመሆኑ ምክንያት ገባ ወጣ ያለው። እንግዲህ የምናውቀው ንጹህ ኢትዮጵያዊ ሰፈር የምንጫወትበት ደረቅ የሆነ መሬት፣ እዛ መሬት ላይ አስቡት አኬታ እንደዚህ አድርጎ መጫወቻ እግር ኳስን አማካይ ሆኖ መጫወት ማለት ምን ያህል ጉዳት ሊያደርስበት እንደሚችል አስቡ። ከዛ ይሄንን ሁኔታ ለካ አሞሪም አይቷል። አሞሪም ይሄን ካየ በኋላ እንግዲህ በጣም ተናደደ ነው የተባለው። ዘ አትሌቲክ ነው ይሄን የጻፈው ቤተሰቦቻችን እና ዴይሊ ሜልም ይሄንን ነገር ዘግቦታል። እንዴት እንግዲህ እረፍት አድርግ ተብሎ የተነገረው ተጫዋች በዚህ ደረቅ በሆነ ሜዳ ይጫወታል ብሎ አሞሪም አልተመቸውም፣ comfort አልሰጠውም ነበር። ከዛ መጡ ለ pre-season ወዲያው መጥተው ሪፖርት ካደረጉ በኋላ አስቡት ቤተሰቦች፣ የትም ሳይሄድ እኮ ነው። እኔ ገርሞኝ ነበር ተጎዳ ሲባል ምንም ጨዋታ ሳያደርግ ተጫዋቹ ጉዳት እንደደረሰበት ምርመራ ሲደረግ ታወቀ ማለት ነው። ይሄ ጉዳት ደግሞ የመጣው ከየት ነው? እዛ ካሜሩን ሆኖ ከእንደው ከሰፈር ልጆች ጋር እጫወታለሁ ብሎ በደረቅ ሜዳ ላይ በተጫወተ ጊዜ የነበረበት ጉዳትን ነው ይዞ የመጣው ማለት ነው። ከዛ ከ pre-season የዩናይትድ ጨዋታዎች ደግሞ በተመለከታችሁት መልኩ ውጭ ሆነ፣ ጉዳት ደረሰበት ተብሎ ተጫዋቹ ተገለጸ ማለት ነው። በዛው አሞሪም ልክ ይሄ ጉዳት ሲደርስበት ምክንያቱ ያ ደረቅ ሜዳ ላይ የተጫወተበት game መሆኑ ስለገባው አሞሪም ተጫዋቹ ላይ በቃ ወሰነ ነው የተባለው። እና ይሄን ውሳኔውን ደግሞ በቀጥታ የተናገረው ለራትክሊፍ ነው። ራትክሊፍን አስረዳቸው። Of course stat ኦች ይደግፉታል ነው የተባለው። በጣም የሚያስቀው ኦናናን ይደግፉታል stat ኦች። የሚሰራው ስህተት 9 ዩናይትድ ላይ ጎል እንዲቆጠር አድርጓል። ተጫዋቹ በሰራው ስህተት ምክንያት ብቻ ዩናይትድ ላይ የተቆጠሩ 9 ስህተቶች፣ ስህተት በመስራትና በስህተት ምክንያት ጎል ይቆጠርበት እንጂ ሌሎች stat ኦች በሙሉ ኦናናን ይደግፉታል። እና የዩናይትድ አንዳንድ ሰዎችም ከጎኑ ነበሩ እና ቢቆይ አይጠሉም ነበር። ነገር ግን ከአሞሪምና ራትክሊፍ ከተነጋገሩ ከተወያዩ በኋላ ራትክሊፍ ፍቃድ ሰጡ፣ በቃ ይልቀቅ በሚል አሞሪም በዛ መልኩ እንዲወጣ አደረጉት። የትራብዞንስፖር ጥያቄ ሲመጣ ደግሞ ያው ነገሮች ሁሉ ተመቻቹና እንዲለቅ ተደረገ ማለት ነው። እና ይሄ በጣም odd የሆነ ያልተጠበቀ ነገር ነው። ኦናናን በተመለከተ የሰማሁት አዲስ ነገር ማለት ነው። አንድ ነገር ግን ልናገር ቤተሰቦች፣ ማርክ ጎልብሪጅ ምን አለ መሰላችሁ? የኦናና መልቀቅ እና የላሚንስን በቀጣይ ጨዋታዎች ላይ ቋሚ ሆኖ እንዲሰለፍ እንደሚፈልግ ከሲቲ ጨዋታ ጀምሮ ማርክ ጎልብሪጅ የተናገረው ንግግር ነው። ምን አለ? እኔ ኦናናን እያሰለፍኩኝ የእሱን ስህተት ከማይና ዩናይትድ ውጤት ከሚያጣ ይልቅ ላሚንስን አሰልፌ ስህተት ይስራና ላሚንስ ግን ቀን በቀን እየተሻሻለ የሚመጣ ወጣት ታዳጊ ግብ ጠባቂ መሆኑን ተከትሎ ቀን በቀን እየተሻሻለ የሚመጣ ግብ ጠባቂ ስለሆነ ስህተት እየሰራም ቢሆን ላሚንስ ቢሰለፍ ይሻለኛል በሚል ነው ማርክ ጎልብሪጅ የገለጸው የተናገረው ማለት ነው። እና በጣም ጥሩ ደስ የሚል የሆነ አገላለጽ ይመስለኛል። ኦናና ስህተት ከሚሰራና ምንም ለውጥ ሳያሳይ ዓመቱን ሙሉ ዩናይትድ እንደዚህ ውጤትም ነጥብም ከሚያጣ ይልቅ ላሜንስ ተሰልፎ ታዳጊ የሆነው ብዙ መማር የሚችል ልጅ፣ ስህተቱን ማረም የሚችል ልጅ ግን እየተሳሳተ እየተማረ ለዩናይትድ በቀጣዮቹ 2 ዓመታት ላይ ምርጥ ግብ ጠባቂ ቢሆን ይሻላል ብሎ ነው የገለጸው። እኔ በጣም ተመችቶኛል። በነገራችሁ ላይ ሴን ላሜንስ ከባለፈው ሰኞ ጀምሮ ነው፣ I think The Athletic ጋዜጣ እንደዘገበው ከሆነ ከባለፈው ሰኞ ጀምሮ ልምምድ መስራት ጀምሯል። ይሄ ልምምድ ደግሞ special በሆኑ የልምምድ ልምድ ባላቸው ሰዎች የታገዘ ነው። በዩናይትድ የግብ ጠባቂዎች ልምምድ አሰሪዎች plus ደግሞ ቫንደርሳር ሁሉ የተካተተበት፣ የቀድሞ የዩናይትድ legend የሆነ ግብ ጠባቂ ቫንደርሳር ሁሉ ሳይቀር እገዛ እየሰጠው አብሮት ልምምድ እንዲሰራ እያገዘው ነው የሚገኘው። Private የሆነ ልምምድ session ተብሎ ተገልጿል ማለት ነው። እንደውም አድናቆቱን ሁሉ ገልጾለታል። ቫንደርሳር ጂጂ ቡፎንን ይመስላል አንዳንድ ነገሩ ብሎ ሁሉ እንደተናገረ ነው የተገለጸው። ይሄ ነገር ዩናይትድ ቤት እየተለመደ የመጣ ነገር ይመስላል። አሁን ደግሞ በግል ለምሳሌ አሁን ኤቭራን ታውቁታላችሁ። አሁን ይሄ ምንድን ነው Hall of Fame የሚባለው የእንግሊዝ የታወቁ የቀድሞ ተጫዋቾች የሚገቡበት የሚካተቱበት እዛው list ውስጥ የተካተተ ነው። ከነ ካሪክ ጋር እጩ ሆኖ ቀርቧል። እና ፓትሪስ ኤቭራ በተለያዩ ንግግሮች የአርሰናል ደጋፊዎችን የሚያበሳጨው የቀድሞ የማንቸስተር ዩናይትድ የግራ ተመላላሽ legend፣ እሱም ደግሞ special የሆነ የልምምድ ፕሮግራም ለዶርጉና ለሊዮን የዩናይትድ የግራ መስመር ተጫዋቾች ይህን ልምምድ ሊሰጥ ነው ተብሏል። ይሄ እየተለመደ መጥቷል። ቫኒስትሮይ ታውቃላችሁ፣ ቫኒስትሮይ እና ካሪክም አሁን ይቀላቀላሉ ተብሎ እየተገለጸ ነው ያለው። ምናልባት ሁለቱም ሊቀላቀሉ ይችላሉ ወይ ከሁለቱ አንዱ የአሞሪምን የአሰልጣኞች ቡድን አባላት ነው የሚቀላቀሉት። አያችሁ እግር ኳሱ የስልጠናው ሂደት ምን ያህል እየረቀቀ እንደመጣ። ተከላካዮች በተከላካዮች ወደ ቀድሞ ተከላካዮች ልምምድ እንዲያደርጉ private training session እንዲኖራቸው እየተደረገ ነው። ያውም በቦታቸው በሚጫወቱ የግራ የቀድሞ legend ኦች ለግራዎቹ personal training እንዲሰጡ ማለት ነው። ቫንደርሳር ይኸው እንደተመለከታችሁት ግብ ጠባቂ እንኳን አሉ አሰልጣኞች። አጥቂዎች ደግሞ በአጥቂዎች ለምሳሌ ቫኒስትሮ የሚመጣ ከሆነ አስቡት ለሼሽኮ ምን ያህል ልምዱ ሊያካፍለው እንደሚችል። ማይክል ካሪክ የሚመጣ ከሆነ ደግሞ ለነ ኮቢ ሜኖ ምን ያህል ልምዳቸውን ሊያካፍሏቸው እንደሚችሉ እና እግር ኳስ የስልጠናው ሂደት ምን ያህል እየዘመነ እየመጣ እንደሆነ፣ በእያንዳንዱ ቦታ ላይ specialized expert የሆኑ ልምዱ ያላቸው ሰዎች እየመጡ አስተዋጽኦ እንዲያበረክቱ፣ ታዳጊዎችን እንዲያሻሽሉ እየተደረገ እንደመጣ ይሄ የሚያመላክት ዜና ተደርጎ ሊወሰድ ይችላል ማለት ነው። ቤተሰቦች፣ የፋብሪሶ ሮማኖን አንድ መረጃ ደግሞ ላድረሳችሁ እና ዜናችንን እናበቃለን። ፋብሪዚዮ ሮማኖ ምን አለ መሰላችሁ? በቀጣይ ጥር የዝውውር መስኮት ላይ ዩናይትዶች አንድ አማካይ ሊያመጡ ይችላሉ የሚል ዜና ነው የነገረን። ጥር ላይ አማካይ የሚመጣ ይመስላል። የአማካይ ግንባታው ክረምት ላይ መደረግ ያለበት ነው። ብዙ ክፍተቶችን ዩናይትድ ላይ ያመጣ፣ የሲቲውም ጨዋታ ላይ ምናልባት ልዩነት የሚፈጥር ቦታ ሊሆን ይችላል አማካይ ቦታው። ዩናይትድ በትልልቅ ጨዋታዎች ላይ የአማካይ ክፍሉ እንደው ሲፈተን ምን ይመስላል የሚለውን በደንብ የምናይበት ጨዋታ ነው የደርቢው ጨዋታ። ምን አለ አሁን ፋብሪዚዮ ሮማኖ? August ወር ላይ ክረምት የዝውውር መስኮት ላይ የክለቡ አቋም አማካይ ማስፈረምን በተመለከተ በጣም ግልጽ ነበር። Number one ያሉትን የአማካይ ስፍራ ተጫዋች ማስፈረም አሊያም ደግሞ በቀጣይ የዝውውር መስኮቶች ላይ መጠበቅ፣ ክለቡ የያዘው እቅድ ይሄ ነበር። ዝም ብሎ ክለቡ አማካይ ቦታ ላይ ክፍተት ስላለ እና አማካይ ስለሚያስፈልገው ዩናይትድ ብሎ ሄዶ በየቦታው ያሉትን የአማካይ ስፍራ ተጫዋቾች ከዚህ ቀደም የዩናይትድ ባለቤቶች የነ ግሌዘር ቤተሰቦች እንደሚያደርጉት ማስፈረም አልፈለግም ክለቡ። ረዥም የታቀደ እቅድ አለ። ይሄ እቅድ ደግሞ በደንብ የተጠናበትና ለዩናይትድ ይሆናል ተብሎ የተያዘ ተጫዋችም ዝርዝር አለ በየቦታው። ከነኛ ቦታዎች መካከል አንዱ አማካይ ነው። የአማካይ ተጫዋቾች ደግሞ ዝርዝር አለ list ኣቸው ውስጥ። አንደኛ ብለው በቀዳሚነት የያዙት ካርሎስ ባሌባን ነው። ስለዚህ ካርሎስ ባሌባን አሁን ወይ በክረምት ባለፈው የዝውውር መስኮት ማስፈረም ካልቻለን ተጫዋቹን እንጠብቃለን። በቀጣይ የጥር የዝውውር መስኮት ላይ ለማስፈረም ጥረት እናደርጋለን ወይ በቀጣይ ክረምት የዝውውር መስኮት ላይ ለማስፈረም ጥረት እናደርጋለን እንጂ ቦታውን ለመድፈን ሲባል ብቻ ግን ዝም ብለን panic የሆነ ዝውውር አንፈጽምም፣ ድንገተኛ ያልታሰበበት ያልታቀደ ዝውውር አንፈጽምም የሚል አቋም ይዘዋል። በዚህ አቋማቸው ሆነው የጸኑት ዩናይትዶች አሁንም ይሄን አቋማቸውን አልቀየሩም ብሎናል ፋብሪዚዮ ሮማኖ። ስለዚህ እሱ እንደሚለን ከሆነ ማንቸስተር ዩናይትዶች በቀጣይ የዝውውር መስኮት ላይ ወደ ገበያው ይወጣሉ አማካይ ለማስፈረም። Target ኣቸውም አንድና አንድ ብቻ ነው። በጣም ግልጽ ነው። እሱም ካርሎስ ባሌባ ነው ሲል በድጋሚ ይህን ጉዳይ አረጋግጦልናል ቤተሰቦች። ስለዚህ realistically ማንቸስተር ዩናይትድ በቀጣይ ሁለት አማካይ እንደሚያስፈርመው ምንም ጥርጥር የለውም። ካሴሚሮ ስለሚወጣ ቤተሰቦች በቀጣይ ኮንትራቱ ያበቃል። የመጨረሻ season ኑ ነው በዩናይትድ ቤት። የብሩኖ ፈርናንዴዝ ቆይታም አጠራጣሪ ነው። ስለዚህ ዋርተን፣ ባሌባ ከዛ ውጪ አንደርሰን የተባሉ ተጫዋቾች በዩናይትድ list ውስጥ በአማካይ ቦታ ላይ ከሶስቱ ሁለት ተጫዋች ማስፈረም፣ ከሶስቱ አማካዮች ሁለት። አሁን በዋርተን ዝውውር ላይ በእርግጥ ሪያል ማድሪድ ጣልቃ ሳይገባ አይቀርም። በጣም ያሰጋል። ማድሪድ ጣልቃ የሚገባ ከሆነ ቤተሰቦቻችን ዝውውሩን ለማከናወን አንደኛ price ኡ ይጨምራል፣ ይድራል። ከዛ ውጭ ደግሞ ያው ታውቃላችሁ ብዙ ጊዜ ማድሪድ ሲጠይቅ ተጫዋቾች፣ ማድሪድ ትልቅ ቡድን ነው። በዛ ላይ ተጫዋቾች እምቢ የማለት እድላቸው በጣም ጠባብ ነው። ማድሪድ እና ባርሴሎና እውነት ለመናገር ነገር ግን ማንቸስተር ዩናይትድም ቢሆን ቀላል ክለብ አይደለም። ከነኚህ ክለቦች ተርታ የሚመደብ ነው። የዋርተን ፍላጎት ምን እንደሆነ ባይታወቅም ሪያል ማድሪዶችም በዚህ ተጫዋች ፉክክር ላይ እንደሚገቡበት ሰሞኑን ተዘግበዋል ማለት ነው። ግን ዩናይትዶች ከባሌባ፣ ከአንደርሰን እና ከዋርተን ቢያንስ ሁለቱን አማካዮች ማምጣት ቀጣይ የዝውውር መስኮቶች ላይ የያዟቸው እቅድ እንደሆነ በርካታ ሪፖርቶች ይህንን እየጠቆሙን እየዘገቡልን ነው የሚገኙት ማለት ነው። በማንቸስተር ደርቢ ላይ ግን አንድ ዜና እዚህ ላይ ስጨምርላችሁ ካሴሚሮ ቀደም ብሎ ነው ወደ ካሪንግተን የተመለሰው። በነገራችሁ ላይ የብራዚል ብሔራዊ ቡድን ጨዋታዎችን ያደርግ ነበር ትላንት ሌሊት። አሁን ለምሳሌ ጨዋታ አድርጎ ተሸንፏል። ከቦሊቪያ ጋር ነው 1-0 የተሸነፈው ማለት ነው። እና 3-0 ቺሊን ሲያሸንፉ ነው ተጫዋቹ ተሳትፎ ማድረግ የቻለው ከብራዚል ብሔራዊ ቡድን ጋር። 3-0 ባሸነፉበት ጨዋታ ላይ ግን ተጫዋቹ ቅጣት ተጥሎበታል። በርካታ ካርዶች ማየቱን ተከትሎ የትላንት ሌሊቱን ጨዋታ ማድረግ አልቻለም ነበር። ስለዚህ ፍቃድ ይጠይቅና የብራዚል እግር ኳስ ፌዴሬሽን ፍቃድ ሰጥቶት ለማንቸስተር ደርቢ ጨዋታ ለመዘጋጀት ሲል ቀደም ብሎ ነው ወደ ካሪንግተን መጥቶ ልምምድ መስራት የጀመረው ካሴሚሮ ማለት ነው። ስለዚህ ካሴሚሮ ለደርቢ ጨዋታ ready ሆኖ ማንቸስተር ሲቲን ለመግጠም ተዘጋጅቷል ለማለት ነው። የዩናይትድ ጨዋታዎች በቀጣይ በጣም ወሳኝ ናቸው። ከሲቲ በኋላ ኦልድትራፎርድ ላይ እንዲሁ ቼልሲን እንገጥማለን። ከዛ ብሬንትፎርድ away፣ ከዛ ሰንደርላንድን መልሰን home እንገጥማለን። ቤተሰቦቻችን ከነዚህ ጨዋታዎች ዩናይትድ ስንት ነጥብ ይዞ የሚያጠናቅቅ ይመስላችኋል? አራት ጨዋታ ሲቲ፣ ቼልሲ፣ ብሬንትፎርድ እና ሰንደርላንድን እንገጥማለን። ከነዚህ ጨዋታዎች ሩበን አሞሪም at least እኔ ቢያንስ እንግዲህ ከሲቲ ጨዋታ መሸነፍ የለብንም፣ at least አንድ ነጥብ ማግኘት አለብን። እሱም away ጨዋታ ስለሆነ የዩናይትድ team አሁን ባለው የተጫዋቾች ስብስብ ጨዋታውን ለማሸነፍ የትኛውን game ለማሸነፍ አያንስም። At least ግን አንድ ጨዋታ ማግኘት፣ አንድ ነጥብ ማግኘት አለብን። ከዛ ውጪ ቼልሲን ማሸነፍ አለብን። ኦልድትራፎርድ ነው። ቼልሲን የማናሸንፍበት ምንም ምክንያት የለም በምርጥ ብቃታችን ከተጫወትን። ብሬንትፎርድ እና ሰንደርላንድም ጋር እንዲሁ ሶስት ሶስት ነጥቦችን ማግኘት አለብን። ስለዚህ እንደኔ ከነኛ አራት ጨዋታዎች 10 ነጥብ ዩናይትድ ቢያገኝ best performance ነው ብዬ ነው የምወስደው። የእናንተን ደግሞ በ comment ሀሳብ አስተያየቶቻችሁን እንደዚሁም ጥያቄዎቻችሁን በዚህ ዙሪያ ብታቀርቡልኝ ደስ ይለኛል፣ እመለከተዋለሁ። ቤተሰቦቼ አብራችሁኝ ስለሆናችሁ ስለነበራችሁ እጅግ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።